ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እያላችሁበት ሰላም ሁኑልኝ ውድ ተመልካቾቼ። ያው በውስጥ በኩል አንዳንዴ ብዙ ነገር ብዙ ነገር ሰማለሁ። ያ ሁሉም ወደ ሚዲያ አይቀርብምና ያስተምራል ወይም ለእናንተ ይጠቅማል ብዬ የማስበውን ወደ እናንተ አቀርባለሁ። እተዋለሁ ብዬ ነበር፣ ግን ያው አንዳንድ ልጆች በተለይ አዳዲስ የሆናችሁ ለእናንተ ይጠቅማል ብዬ ስላሰብኩ ነው። ለሁላችንም ይጠቅመናል። አንዳንዴ እኛ ሴቶች የሆነ ስንናደድ ምናምን ባለማወቅ የምንወስነው ነገር አለና ይጠቅማል ብዬ ስላሰብኩ ነው ይሄንን መረጃ ወደ እናንተ የማደርሰው ማለት ነው። አንድ እህታችን እዚህ ጆርዳን ውስጥ ነው። ለራሴ ግርም ምን ያለኝ ከመጣች 6 ወሯ ነው። ቋንቋ አትችልም፣ ገና fresh ናት። በጣም አስቸጋሪ ነው። ከዛ ስንመጣ ብዙ አላማ አለን አይደለ? ለምን እዚህ ስንመጣ አላማችን እንደምንዘነጋ አናቅም። ሁላችንም ባንሆን አንዳንድ ልጆች ካለማወቅም ይመስለኛል፣ ያው ነገሮችን በደንብ ካለማወቅ ነው እንጂ ብቻ ከባድ ነው። ከመጣች ገና 6 ወሯ ነው። የምትኖርባቸው ሰዎችም ጥሩ ናቸው አለች። ምንም አይሉም፣ ጥሩ ናቸው አለች። ያው ሰው ነች፣ ፍቅር ሊይዛት ይችላል። ከሌላ ዜጋ በ social media ተዋወቀች ማለት ነው። ተዋወቀች፣ ሁሌ ነው የሚያወሩት ምናምን ነገር፣ ባንግላዴሽ ነው ምናምን። እነዚህ ባንግላዴሽ የሚባሉ ሰዎች ግን እናንተ የማይጠፉበት ሀገር የለም እንዴ? እና ከዚህ ሰው ጋር ትተዋወቃለች ምናምን፣ ሁሌ ያወራሉ ማለት ነው። ፍቅር ይዛታል ምናምን ነገር፣ በጣም ነው የወደድኩት ነው የምትለው። ጭራሽ ልትጠፋ ነው ማለት ነው። እሱ ለብቻውን ነው የሚኖረው፣ ተከራይቶ ነው የሚኖረው እና ለመጥፋት ወስኛለሁ ነው የምትለው። ለዚች ልጅ ምንድን ነው የምትሉት? ምን ጉድ ነው በፈጣሪ! እንዴት ሰው የእናቷ ልጅ አይደለ ወንድ ነው ማታውቀው፣ የራሷ የዜጋም አይደለም ጭራሽ አስፈልግም እንጂ የራሷ ዜጋም ሆነ ለወንድ ብላ የመጣችበትን አላማ ጥላ መጥፋትም የለባትም። ሰው ልጅ ናት፣ ፍቅር ሊይዛት ይችላል። ግን በጣም ትልቅ ስህተት ነው። እና ለዚች ልጅ ምንድን ነው የምትለው? እኔ እንደዚ አይነት ሰው ማርያምን አሳዝነኝም። ይሄ ጥጋብ ነው ብዬ ነው የማስበው። እኔ ለወንድ ልጅ ብዬ ምንም የምጠፋበት ምክንያትም የለም። በቃ ራሷን control ነው ማድረግ ያለባት እንጂ ከባድ ነው። ገና 6 ወር ነው፣ ቋንቋ አትችልም። ይሄ ሰውዬ ተጠቅሞባት አውጥቶ ብጥላትስ ምን ይታወቃል? እስቲ ምንድን ነው የምትሉት? እኔ በጣም ነው ያናደደኝ ማለት ነው። ብቻ አስቸጋሪ ነው። እህቶቼ እባካችሁ ልብ ግዙ። ሁላችሁም አይደለም፣ አንዳንድ ያው ካለማወቅም ሊሆን ይችላል እንጂ እንደዚ አይነት ነገር ከባድ ነው። ጭራሽ ልትጠፋ ወስናለች ማለት ነው። ወንድ ልጅ አምና ማለት ነው። እንደፈለገ ተጫውቶባት አውጥቶ ብጥላትስ ማጋ ነው የምትሄደው? እንደ ሌላ ሀገር ከስራ ተፈልጎ በቀላሉ የማይገኝበት ሀገር በጣም አስቸጋሪ ነው። በዛ ላይ fresh ናት። ከሰው ጋር ራሱ መግባባት ይከብዳታል። ሌላ ቦታ እንኳን ልግባ ብትል በጣም አስቸጋሪ ነው። እና እንደዛ አይነት ሰው ስንት አይነት ሰው አለ በጌታ። ገና መታ አመትም አልሞላትም። በጣም አስቸጋሪ ነው። እና በያላችሁበት ሰላም ሁኑልኝ እህቶቼ። እባካችሁም ሁላችሁም ባትሆኑ ገና fresh የሆናችሁ የተለያየ ሰው በ social media ልንተዋወቅ እንችላለን። ግን እንደዛ አይነት ትልቅ ውሳኔ መወሰን የለብንም ጓደኞቼ። እባካችሁን ራሳችሁን ጠብቁ። አናቅም፣ የእኛ ዜጋ አይደሉም። ሁለተኛ ወንድ ነው። ወንድ ተማምናችሁ አትጥፉ እባካችሁ። በጣም አስቸጋሪ ነው። ራሳችሁን ጠብቁ ነው የምለው ጓደኞቼ። Subscribe፣ like ም share እያደረጋችሁ፣ በስህተት ደግሞ በንዴት መጥፎ ነገርም ተናግሬ ከሆነ ይቅርታ። እኔ ማለት ስንት አይነት ነገር ተቋቁሞ የሚሰሩ እህቶችም አሉ አይደል? እንደ ስንት ችግር ምግብ እየተራቡ፣ አንጀታቸው ተቆልፎ እየተሰደቡ፣ የስራ ብዛት ይህን ሁሉ ተቋቁሞ የሚችሉ አሉ። እንደዛ አይነት ሰውም ደግሞ አለ። በጣም ነው የሚገርመኝ። ለወንድ ብሎ ጭራሽ ልጥፋ ብላ ማሰቧ ራሱ ለራሴ እየገረመኝ ነው። እና እባካችሁን ራሳችሁን ጠብቁ። ሰው ስንት ነገርም ችሎ ይኖራል። ሰው ናት፣ ፍቅር አይዛትም ማለት አይደለም። ግን ለእኔ ለወንድ ብሎ አይጠፋም። ምን ስለሆነ ነው እሱ እንዴ?
እና እባካችሁ እህቶቼ የመጣችሁበትን አላማ አትዘንጉ፣ ራሳችሁን ጠብቁ። በ social media የምትተዋወቁትን ሰው አውሩ፣ ምንም ማለት አይደለም። ግን ይሄን ያህል ትልቅ ውሳኔ እስከ መጥፋት ድረስ የመጣችሁበትን አላማ ረስታችሁ ለወንድ እንደዚህ አይነት ነገር መወሰን የለባችሁ እላለሁ። ጓደኞቼ በጣም ስለገረመኝ ነው። ሁሌ ነው አውራታለሁኝ። ያው ይሄ YouTube ከብዙ ልጆች ጋር አስተዋውቆኛል እና ብዙ ልጆች ብዙ አይነት ነገር ይነግሩኛል እና ብዙ ቤተሰብም አግኝቼበታለሁኝ እና ሁሌ ነው የምናወራና ሁሌ እመክራታለሁኝ። ግን ልጅቷ መስማት ጥጥ ነው። ፍቅር ውስጥ ገብታለች ማለት ነው። ብቻ አስቸጋሪ ነው። ለምን ወደደች ማለት አይቻልም። ሰው ልጅ ናት፣ ፍቅር ሊይዛት ይችላል። ግን ገና መታ በጥቂት ጊዜ ለመጥፋት በጣም ከባድ ነው። ይህ ሰው ነገ ብክዳት ሲጀምር ምንም ጥያቄ የለውም። ይህ ሰው ከእሷ ጋር ይዘልቃል ብዬ አላስብም። የሆነ ነገር ተጠቅሞባት ዞር ልል ነው እንጂ አያስፈልግም። ለወንድ ልጅ ብላችሁ በጭራሽ አትጥፉ። የትኛውም አረብ ሀገር ያላችሁ እህቶቼ ጠንክራችሁ ጀግናችሁ ስራ ላይ ብቻ፣ ስራ ካላችሁ ራሳችሁ የምትችሉ ጠንካራ ከሆናችሁ ወንድ ይመጣል። ጥሩ ልብ ካላችሁ ታማኝ ከሆናችሁ ማለት ነው። እኛ አላማችን ብቻ ይሳካ እንጂ ወንድ ችግር የለም፣ በራሱ ጊዜ ይመጣል አይደለ ጓደኞቼ? እና እባካችሁን ያው በተለይ አዲስ ስትሆኑ ምናምን ለሀገሩ ለብዙ ነገር አዲስ ስንሆን በቃ ምንም አይመስለንም። Especially ፍቅር ከያዘን ደግሞ ከባድ ውሳኔ ውስጥ ነው የምንገባው። እና እባካችሁን ራሳችሁን ጠብቁ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። በያላችሁበት ሰላም ሁኑ። Subscribe እያደረጋችሁ አይደለም፣ share ም አድርጉልኝ ጓደኞች። እሺ share አድርጉ በማርያም። አዎ ይጠቅማል ብዬ ስላሰብኩ ነው ወደ እናንተ ያደረስኩት። Share ም አድርጉልኝ። ወዳችኋለሁ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።